ሆኖ አሁን ደግሞ ከጋምቤላ ክልል ውክልና ካገኙት ለፕሬዚዳንትነት ከሚወዳደሩት መካከል ወይዘሮ ሪች ሳልም መስመር ላይ ያገኘናቸው ይመስለኛል። ሄሎ፣ ጤና ይስጥልኝ፣ እንደምን ዋሉ?
ጤና ይስጥልን፣ እንደምን ዋላችሁ?
እግዚአብሔር ይመስገን፣ ሰላም ነው አደለ?
እግዚአብሔር ይመስገን።
የፕሬዝዳንትነት እጩ ሆኖ ከቀረቡት መካከል አንዱ እርሶ ኖት። በጋምቤላ ብሔራዊ ክልል አትሌቲክስ ፌዴሬሽን ወደ ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነት ከመጡ ምን አይነት ስራዎች ላይ ትኩረት ለማድረግ አስበዋል?
እኔ ብዙ ነገሮች፣ በርካታ ችግሮች እንዳሉ ይታወቃል እና አትሌቲክሱ ፌዴሬሽን ውስጥ መጀመሪያ ለአትሌቲክሱ ፈተና የሆነው የስፖርት ማዘውተሪያ ስፍራዎችን አለመኖሩ ነው። የመጀመሪያው እቅዴ እሱ ነው። የስፖርት ማዘውተሪያ ስፍራዎችን እነ ትራክ የመሳሰሉትን መስራት፣ እሱ ነው የመጀመሪያው እቅዴ እሱ።
የኢትዮጵያ ባለፉት አመታቶች ላይ በሶስት የኦሎምፒክ ጉዞአቶች ላይ ደማቅ ውጤትን አላስመዘገበችም። ባለፉት ተከታታይ የኦሎምፒክ ጉዞዎች ላይ ምን አይነት ለውጥ ማምጣት ይቻላል? በኦሎምፒክ ውጤቶቻችን ላይስ?
ያው እንግዲህ በመጀመሪያ እኛ ስንሰራ ነው ለውጤት መጓጓት የምንችለው። መጀመሪያ ለአትሌቱ ላይ ካልሰራን እንዴት ውጤት ልናመጣ እንችላለን የሚለው ነገር ታሳቢ መደረግ አለበት። በበቂ ሁኔታ ለአትሌቱ የተመቻቸ ነገር አለ ወይ? ውጤት ሊያስመጣቸው የሚችል ነገር። ለምን አትሌቱ መንገድ ዳር ነው ስፖርት training የሚሰራው፣ አስፋልቱን ይዞ ነው training የሚያደርገው። የተመቻቸ ነገር የለም። ትራክ ማድረጊያ የሚሮጡበት ቦታዎች አሉ ወይ? ቀደም ሲል እንደገለጽኩልህ ስፖርት ማዘውተሪያ ቦታዎች የሉም። አንድ ሰው ውጤታማ የሚሆነው ጥሩ ነገር ሲመቻችለት ነው። ያ ነው የመጀመሪያው ችግራችን። ውጤት ላይ ያስመጣ ያስቻለን እሱ ነው ብዬ
አዎ፣ እንግዲህ አሁን ውጤቱ ያው አንደኛው ነው። ብዙ የአትሌቲክሱ ቤተሰብ፣ በርካታ ኢትዮጵያውያን ደግሞ በየውድድር ዓለማቱ የኢትዮጵያ ብሔራዊ ቡድን ለውድድር ሲወጣ በግልም በሚደረጉ ውድድሮች ላይ ኢትዮጵያኖች ሮጡ ከተባለ ድልን ለምዷል። በተለይ ደግሞ የወርቅ፣ የብር፣ የናስ ሜዳሊያ ማለት ነው። የወርቅ ነው አብዛኛው የተለመደውና አሁን ላይ እንግዲህ የውጤት መንሸራተቱ በተለያዩ አጋጣሚዎች እንደገጠሙን አስተውለናልና ይሄ አንደኛው ውጤት ማጣት አንደኛው ሊሆን ይችላል። እዛ ላይ ለመስራት የስፖርት ማዘውተሪያ ስፍራ እንደ ዋናነት ተነስቷልና ሌሎችም ግን በፌዴሬሽኑ ላይ የምንመለከታቸው በጣም ትልልቅ ችግሮች አሉ። አስተዳደራዊ ጉዳዮችን በተመለከተ አንዳንድ ከስፖርት ስነ ምግባር ያፈነገጡ ነገሮችን በአሰልጣኝና በስፖርተኛው መካከል ያለው ግንኙነት፣ እንዲሁም ደግሞ ራሳቸው management ላይ ያሉ ሰዎች፣ ፌዴሬሽኑን የሚመሩ ሰዎችም አንዳንድ ስነ ምግባርን የጣሱ ነገሮች ሲፈጽሙ ተመልክተናል እና አሁን ብዙ ውጥንቅጥ ነው ያለው አትሌቲክስ ፌዴሬሽን ላይ። ከዚህ በፊት በውጤት ተከልሎ ብዙ ነገሮች ወደ ሚዲያ አልመጡም ነበረ። የስፖርት ቤተሰቡም ያላወቃቸው ነገሮች ነበሩና ተቋም ለተቋም መጋጨት አለ። ለምሳሌ የኢትዮጵያ ኦሎምፒክና የኢትዮጵያ አትሌቲክስ ፌዴሬሽን እና በርካታ ችግሮች ያሉበት መስክ ላይ ነው እናንተ የምትመጡትና በምን አይነት መልኩ ትፈታላችሁ? የስፖርት ቤተሰቡንስ እንዴት አሳትፋችሁ ኢትዮጵያ የነበረችበትን የአትሌቲክስ ገናናነት ዳግም ለመመለስ ምን ምን ፕሮጀክቶችን ነድፋችኋል?
ያው እንግዲህ እንደገለጽከው ብዙ ችግሮች ያለበት ተቋም ነው። አሁን የአሰራር ግልጽነት የለም። አንደኛው እሱ ነው። ሁለተኛው ደግሞ የጊዜው ያለፈበት አደረጃጀት ነው ያለው። ሁለተኛ ሰው ደግሞ ከአመራሩና አትሌቱ ግንኙነት የላቸውም። ሁሉም በግጭትና በተለያየ ባለመግባባት ውስጥ ያሉበት ሁኔታ ነው የሚታየውና እነዚህን ችግሮች እንዴት እንፈታለን የሚለው ነገር ግንኙነታችንን በደንብ አድርገን ማጠናከር አለብን። ምንድን ነው አትሌቱ ጋር ያለው፣ ምንድን ነው ህመሙ? ቀርበን መስማት አለብን። ከነሱ ችግራቸውን መስማት፣ ከዛ በኋላ ህመሙን ስትሰማ ነው በሽታውን ማከም የምትችለው። ስለዚህ አሁን እኔ ብመረጥ ከነሱ ጋር በቅርበት፣ ከአትሌቶቹ ጋር በቅርበት መስራት፣ ችግራቸው ምንድን ነው የሚለው ነገር ማድመጥ፣ ወጣት ከመሆኔ ጋር ተያይዞ ደግሞ የማዳመጥና በግልጽ የመነጋገር ችሎታ ስላለኝ እነዚህ ግልጽ ማድረግ ነገር ያሉት ነገር ለስፖርት ቤተሰቦቹ እያንዳንዱ ነገር ግልጽ ማድረግ ያስፈልጋል ብዬ አምናለሁ። ለምሳሌ የአትሌቶችና የአሰልጣኞች ምርጫ መስፈርትን በተመለከተ እሱን ግልጽ ማድረግ ያስፈልጋል። ዓለም አቀፍ ተሞክሮዎችን መውሰድ፣ ምክንያቱም እኛ ከዓለም አቀፍ ጋር ነው እንጂ የምንወዳደረው ከሀገር ውስጥ ሰዎች ጋር አይደለም የምንወዳደረው፣ ከሀገር ውስጥ አትሌቶች ጋር አይደለም የምንወዳደረው ያለ ነው። ስለዚህ አሰራራችንና እንትናችንን ማዘመን አለብን ብዬ አስባለሁ።
መልካም ግንኙነቶች ያስፈልጋሉ ነው። የጠቅላላ ጉባኤ ውሳኔ ነው የሚሆነው። በኋላ ላይ የእናንተን እቅዶች አይተው መዝነው ለቀጣይ የፕሬዝዳንትነት ኃላፊነት የሚበቃው ይሄ ነው ብሎ ያምናሉ። ብዙ ጊዜ ደግሞ በእኛ ሀገር ቤት የሚነሳው ትልቁ ችግር በተለያዩ ብሔራዊ ፌዴሬሽኖች የጠቅላላ ጉባኤ አወቃቀሮች ላይ ችግሮች ይፈጠራሉ። ጠቅላላ ጉባኤ ላይ የሚነሱት ነጥቦች በብዛት ትክክለኛውን ፕሬዚዳንት ላያመጡ ይችላሉ የሚል ሀሳቦች ይነሳሉ። በተለያዩ ብሔራዊ ፌዴሬሽኖች በስፖርቱ ዘርፍ ላይ እንዴት ነው በጠቅላላ ጉባኤ ላይ ያለው እምነት?
ያው ጠቅላላ ጉባኤ እንግዲህ already ራሳቸውን የተደራጀ ነገር ነው። እዛ ጋር ያለው ነገር ጠቅላላ ጉባኤ እውነትን መሰረት ያደረገ ምርጫ ማድረግ አለባቸው። ግልጽነት። እኛ ለኢትዮጵያ ነው የምንወዳደረው፣ ህዝብን በማሰብ ለኢትዮጵያ ብቻ የህዝቡን ብሶት ምንድን ነው የሚለው ነገር ከግንዛቤ ውስጥ በማስገባት ነገ ላይ ባንዲራችንን አሁንም ከፍ ብሎ እንዲታይ ምንድን ነው መደረግ ያለበት፣ ለቦታው አስፈላጊው ሰው ማን ነው የሚለው ነገር እውነትንና ፍትሃዊነት በፍትሃዊ መንገድ መምረጥ አለባቸው። እዛ አካባቢ ያለው ነገር መጽዳት አለበት ብዬ ነው ማምነው። ምክንያቱም ከገንዘብ ጋር የተያያዘ ነገሮች ሊነሱ ይችላሉ። ስለዚህ እኛ ተወዳዳሪዎችም ከዛ ከሙስናና ከገንዘብ የጸዳ ነገር ነው ማድረግ ያለብን። ምርጫ ስንቀሰቅስና መራጩም ሕሊናውን በሚፈቅድበት መንገድ መምረጥ ያለበት እውነትን፣ የህዝቡ ብሶት ምንድን ነው፣ የህዝቡ ፍላጎት ምንድን ነው፣ የአትሌቱ ፍላጎት ምንድን ነው የሚለው ነገር ከመሰረቱ ውስጥ በማስገባት እኛ ሀሳባችንን ነው እየሸጥን ያለ ነው። ስለዚህ ሀሳብን መሰረት ያደረገ ነገር ነው መሆን ያለበት። ምርጫው በዛ መሰረት ነው መሆን ያለበት። ምርጫው ደግሞ እንደዛ ሲሆን ኢትዮጵያን እያሰብን ነው መምረጥ ያለብን። ምክንያቱም ውጤታችን ዝቅ ሲል ግለሰብ አይደለም የሚያዝነው፣ እንደ ህዝቡ ነው የሚያዝነው፣ ኢትዮጵያ ሙሉ ነው የሚያዝነው። ምክንያቱም አትሌቲክ የአገር ገጽታ ግንባታ ነው። ስማችን ከፍ ባለበት ዝቅ ማለት የለበትም። የሁላችንም ቁጭት ነው የሚሆነው። ስለዚህ ለዛ ቦታ ፊት ያደርጋል ወይ የሚለውን ሰው መምረጥ ነው ያለባቸው ብዬ አስባለሁ።
አዎ፣ እና አሁን ማለት ትላንትም ሳነሳላቸው ነበር ለፕሬዚደንት እጩ ተመራጮች ማለት ነውና አንዳንድ ጊዜ ጥሩ በጣም ወርቅ የሆኑ ፕሮጀክቶችን ነድፈን እንመጣና በምርጫው ላይ እንሳተፋለን። በዛ ምርጫ ላይ ከቀናን እንመራለን፣ ካልቀናን ደግሞ እነዛን የቀረጽናቸውን ወርቅ ሀሳቦች ለሀገር ሊጠቅሙ ስለሚችሉ ከተመራጩ ጋር በጠቅላላ ጉባኤው ላይ ድምፅ ከሚሰጠው ተመራጭ ጋራ ባትመረጡም አብሮ የመስራት ሀሳቦችን፣ ምክረ ሀሳቦችን የማቅረብ፣ ተባብሮ የመስራት አገር የማዳን ተልእኮ ስለሆነ ማለት ነው። አሁን አትሌቲክሳችን ቀደም ሲል እንደገለጽነው የአይን ብሌን ነው የኢትዮጵያ ማለት ነው። ኢትዮጵያ ሲባል አትሌቶች ናቸው። የነ ኃይሌ ሀገር፣ የነ ቀነኒሳ ሀገር፣ የነ ጥሩዬ፣ የነ ደራርቱ እየተባለ ነው የሚጠቀሰውና ትልቅ ምልክታችን ስለሆነ ይሄንን ነገር ለማዳን እናንተ ዝግጁ ናችሁ ወይ? በምርጫው ላይ ባይሳካላችሁም አብሮ ከሚመጣው ከሚመረጠው ጋራ አብሮ በጋራ የመስራት ነገር አለ። ሀሳቡን ለመስጠት ዝግጁ ናችሁ?
እኔ በበኩሌ ዝግጁ ነኝ። ምክንያቱም ለግለሰብ አይደለም የምሰራው፣ ቅድም እንደገለጽኩልህ እንደ ሀገር ነው። ሀገርን የማዳን ስራ ከሆነ ሁላችንም ሀሳባችን ነው። ሀሳብ ሲዋጣ ነው አገር የሆነ ነገር መገንባት የምንችለው። ሀሳባችንን በማዋጣት እሱ አንድ ሰው ያሰበው ከሌላኛው ጋር ሲደመር የሀሳቦች ድምር ለውጤት ያበቃናል። ስለዚህ እዛ ጋር የጎደለውን ነገር የተሳሳተውን ነገር በመመካከር አብሮ መስራት፣ እኔ አሁን ብመረጥ ባልመረጥም አብሬ የመስራት ሀሳብ አለኝ። ከስራ አስፈጻሚው ጋር ከሚመረጠው ፕሬዝዳንት ጋር ወደ ኋላ ሳልል አገሬን በማሰብ ያለኝን አበርክቶት ማበርከት እፈልጋለሁ ማለት ነው።
በአመራርነት የሴቶች ሚናስ አሁን ብዙ ጊዜ እንግዲህ የ political ባናደርገውም አንዳንድ በጣም ወሳኝ ወሳኝ ቦታዎች ላይ እንደ ሀገር ለውጥ የመጣበት ሁኔታ ይታያል። ሴቶች ወደ አመራርነት ከመጡ በኋላ ማለት ነው። እዚህ ላይስ አሁን በኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ ሁለተኛውን term የጨረሰችው ረዳት ኮሚሽነር ደራርቱ ቱሉ ነበረች እና የሴቶች ተሳትፎስ ቢመጣ የበለጠ ተጠናክሮ ቢቀጥል በፌዴሬሽኑ ላይ ሊያመጣ የሚችለው ውጤት አለ ብለሽ ታስቢያለሽ?
አለ ብዬ አስባለሁ። ምክንያቱም ማሳያ ደራርቱ የጀመረቻቸው ስራዎችን ማስቀጠል እንችላለን። ሴት እናት ናት፣ ሴት አገር ናት።
ሴት ደግሞ ሁሉ ነገር የምትችል ናት። ቀጥታ ሁሉንም ነገር ዝም ብላ አትወስንም፣ አስባበት ነው። ሁሉንም ነገር ካሰበችበት በኋላ ነው መወሰን የምትችለው። ስለዚህ በምን መልኩ ነው ቤተሰቡን የሚያስተዳድር ሰው ይህንን የአትሌቲክስ ፌዴሬሽን አስተዳዳሪ ሆኖ ከተቀመጠ ቤትህን እንደ ማስተዳደር ነው። ምክንያቱም ከቤት ውጪ ቤት ሲጎልና ባዶ ሲሆን ይከፋል። ስለዚህ እዛ አካባቢ ያለውን ነገር በደንብ አድርገህ ትይዘዋለህ። የቤት ገመና እንዳይወጣ አንዳንድ ነገሮች አሉ፣ የሚያሳጡን ነገሮች አሉ። እነዛን በማስተካከል ለበለጠ ለጥሩ ውጤት ለማምጣት ሴት ብትመጣ ብትመረጥ ጥሩ ነው ብዬ አስባለሁ። የሴት በሴትነት ለራሱ ራሱ የቻለ አስተዋጽኦ አለው ብዬ አስባለሁ።
የመጨረሻ ሀሳብ ለኢትዮጵያ ሕዝብ፣ ለስፖርት ቤተሰቡ፣ ለአትሌቲክስ ዘርፍ ማንሳት የሚያስፈልገው ሀሳብ ምንድን ነው? የመጨረሻ ሀሳብ።
ያው የመጨረሻ ሀሳቤ መራጩ እንግዲህ ቅድም እንደገለጽኩልህ የመጀመሪያ እንትኔ ላይ ነጥቤ ላይ አንስቻለሁ። መራጩ አካል እንግዲህ በሌላ ነገር ሳይሸወድ እውነትን መሰረት ያደረገ በፍትሃዊ መንገድ ለሕሊናው ሲል መምረጥ አለበት። ተወዳዳሪውም ከገለልተኛ የሆነ ነጻ ከሙስና ከተለያዩ ብልሹ አሰራሮች የጸዳ ተወዳዳሪ፣ ሀሳብን ብቻ በመሸጥ መወዳደር፣ በራስ መተማመናችንን እንገንባ። ስማችን ዝና በመያዝ ብቻ አይደለም፣ ሀሳቦቻችን የያዝነው ሀሳቦቻችን በዛ ላይ ተመስርተን መወዳደር ያለብን። እነዛ ሀሳቦች ዝም ብሎ ማውራት ብቻ ሳይሆን በስራ ላይ አፈጻጸሙ ምን ይመስላል የሚለው ነገር ደግሞ ያነሳናቸው ሀሳቦች በትክክል ሰርተናቸዋል ወይ የሚለው ነገር ከህዝብም ትዝብት ይነሳብናል። ስለዚህ ያነሳናቸው ሀሳቦች በደንብ አድርገን መስራት አለብን አድምተን፣ ምክንያቱም ለውጥ ከፈለግን ማለት ነው። ይህንን ነው ለተወዳዳሪዎች የማትችሉትን ነገር አታንሱ ብዬ ነው የማስበው። ምክንያቱም ማንሰራውን ነገር ለምን እናደርግ እንላለን እናወራለን። የምንችለውን ነገር ብቻ ሁለት ነጥብም ለምን አይሆንም? እሱ ላይ በደንብ አድምተን ከሰራን ለውጥ ማምጣት ምንችል ከሆነ እዛ ላይ ነው መሰረት አድርገን መስራት ያለብን። መራጩም ለኢትዮጵያ ሕዝብ ለራሱ ሕሊና ሲል ፍትሐዊ የሆነ ምርጫ እንዲያካሄድ መልእክቴን አስተላልፋለሁ።
እናመሰግናለን። የጋምቤላ ብሔራዊ ክልል አትሌቲክስ ፌዴሬሽን እጩ ፕሬዚዳንት ሪሳል ስለሰጡን ሀሳብ እናመሰግናለን። መልካም እድል።
አሜን። አመሰግናለሁ።
ገዙዬ፣ ያው የተለያዩ ሀሳቦች ከየአንዳንድ እጩ ፕሬዚዳንቶች ሁሉንም ሀሳቦቻቸውን እየተቀበልን ዋነኛው ዓላማ ምንድን ነው?
ፍትሐዊነቱን እኛ እዚህ ጀምረነዋል። ሁሉንም ሀሳባቸውን እንዲሸጡ፣ ያላቸውን ነገር ለጠቅላላ ጉባኤው እቅዳቸውን እንዲያቀርቡ፣ ፍትሐዊነት ማለት ይሄ ነው።
ለምን መሰለ ገዙ፣ 4 ዓመት ከማልቀስ እድሉን ሰጥተህ የመጣውን ሀሳቦች አይተህ ማስተዋል ያስፈልጋል። 4 ዓመት ለምን ኢትዮጵያ እስከ ሎስ አንጀለስ ላይ ለምን እናዝናለን? ለምን እንደ ቶኪዮ እንደ ፓሪስ ለምን እንቆዝማለን? መሰራት አለበት። ሁሌ ከታች ከታች ይሰራ ነው የሚባለው አይደል? ታስታውሳለህ? የኢትዮጵያ ብሔራዊ ቡድን አንድ ጨዋታን ተጫውቶ መጥቶ አራት ግብ ይገባበት ወይም ሶስት ግብ ይገባበት የእሁድ ጨዋታ ከሆነ ሰኞ ዕለት የምናነሳው ሀሳብ ከታች መሰራት መቻል አለበት። ፓይለት ፕሮጀክቶች ምናምን ይባላሉ። ግን አሁን አሁን ሲገባኝ ግን ከታች ሳይሆን ከላይ ነው።